በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር የሚወዳችሁ እግዚአብሔር በፍጹም ፍቅሩ በፍጹም ምሕረቱ በፍጹም ማዳኑ የወደዳችሁ በፍጹም ታላቅ ቸርነቱ በመስቀል ላይ በተዘረጋች ፍቅሩ እጆቹን ዘርግቶ በጸናች እጁ ከሞት እጅ ገዝቶ እኛን ተክቶ ሞቶ እኛን ከሞት አውርዶ በርባን ተፈቶ እሱ ታስሮ እሱ ተሰቅሎ ያዳነንና የዋጀን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ይሁን። እንደምናደራችሁ ቸሩ አምላክ እግዚአብሔር ከሁላችን ጋር ነው። ሁልጊዜም በዚህ ቸርነቱ እናመሰግነዋለን። የተወደዳችሁ ቤተሰቦቼ፣ አንዳንዴ በሆነ ነገር ውስጥ ተይዘን መውጣት ያቅተናል። የሆነ ነገር እያዝብንና ያ ነገር ሳይለቅ ይቀራል። በተያዝንበት ወይም በተያዘብን ነገር ሁሌ እየተጨነቅን ጥያቄ እየፈጠረብን የህይወት መላ ዘዴ እየፈለግን ወደ መንፈሳዊ ቦታ እየሄድን እየጸለይን ደግሞም ወደ ሌሎችም ቦታዎች መዳፍ ወደሚያነቡ ኮከብ ወደሚቆጥሩም በማናቅበት ዘመን ሄደን ምንድነው የተያዘብኝ፣ የምሰራው ነገር አይከናወንም፣ ሩጫዬ መንገዴ የታጠረ ነው፣ ዙሪያ ገባ የጨለማ ነው እና እንዴት አድርጌ ነው አሁን ካለሁበት ነገር የምወጣው ብለን አንዲትም ብርሃን እንኳን ማየት አቅቶን ጨለማን በዙሪያችን የምንመለከት በጣም ብዙ ሰዎች አለን። ይሄ የህይወት ትግል አንዱ ክፍል ያለንበት ዓለም ስርዓት አንዱ ክፍል ነው እና በዚህ ውስጥ እንዴት ነው የእግዚአብሔርን ብርሃን የምናየው፣ መውጫ መንገድስ እንዴት ነው የምናየው የሚለውን ለመማር ነው ዛሬ እንግዲህ እግዚአብሔር በረዳን መጠን አፋችንን ከንፈራችንን ለእግዚአብሔር ቃል የምንሰጠው። መጽሐፍ ቅዱስ ላይ ስለ ነቢዩ ዮናስ የተጻፈ መጽሐፍ አለ። ትንቢተ ዮናስ የሚባል መጽሐፍ ብዙ ምዕራፍ የለውም። በዛ ምዕራፍ ውስጥ አንድ አስገራሚ ታሪክ አለ። የዮናስን ታሪክ ነው በደንብ የሚተርከው። ዮናስ እግዚአብሔር በመንፈሱ ከለያቸው ነቢያት አንዱ እና ትልቅ ሸክም የተሸከመ ነቢይ ነበር። በእሱ ላይ የነበረው እግዚአብሔር ሐሳብ ትልቅ ነበር። ዮናስ ግን በእሱ ላይ የነበረውን እግዚአብሔርን ሐሳብ ያልተረዳና ያልተገነዘበ ዝም ብሎ በራሱ መንገድ መሄድ የሚወድ ነበር። እግዚአብሔርን የሚያምን ምንድነው ያልተረጋጋ ሰው ነበር። እግዚአብሔርን ያምናል፣ በእግዚአብሔር መኖር በእግዚአብሔር ታላቅነት ያምናል። ቢናገር ይሰማል፣ ቢሰብክ ያምርበታል። ግን ያልተረጋጋ ሰው ነበር እና አንድ ቀን ወደ ነነዌ እንዲሄድና ለሕዝቡ ንስሐ እንዲሰብክ ከትልቁ እስከ ትንሹ ንስሐ ካልገቡ እግዚአብሔር ሊያጠፋቸው እንደሆነ እንዲነግራቸው ሲታዘዝ የእግዚአብሔርን ትእዛዝ እምቢ አለ። በራሱ ማስተዋል ተደገፈ። አንተ እንደዚህ ብለህ ተናገር ብለህን ጮኬ ተናግሬ ሳትቀጣቸው ብትቀር ምልክት ባታሳያቸው እኔን ውሸተኛ ያደርጉኛል፣ በፍጹም እኔ በዚህ ሀሳብ አልስማማም ብሎ ያው እንደምታውቁት ወደ ነነዌ መሄድ በሚገባው የባህር መንገድ ወደ ተርሴስ መኮብለል ፈለገ። ከዛ በኋላ ወደ ባህር ወደ መርከቡ ተሻግሮ ወደ ውስጠኛው ክፍል ወረደ ይላል። አሁን የዮናስ ጉዞ ያልተረጋጋው ዮናስ ወደ ባህሩ ከወጣ በኋላ በመውረድ ነው መንገዱን የጀመረው። ወረደ ነው የሚለው። እንግዲህ መውረድ ብዙ ነገሮችን እያጣን መምጣታችንን የሚያሳይ ምልክት ነው። በሕይወታችን ውስጥ እግዚአብሔር የሰጠን ሀብት፣ እግዚአብሔር የሰጠን ጸጋ፣ እግዚአብሔር የሰጠን ጥንካሬና ሞራል፣ የመንፈስ ልዕልናችን እየወረደ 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 የምንመጣበት ጊዜ አለ። ልክ እንደዚሁ ነው። ዮናስም ወርዶ በመርከቢቱ ታችኛው ክፍል ተኛ ይላል። አሁን እየሞተ በሕይወት መንገዱ እግዚአብሔር ሰው እሳት ነበልባል የነበረው ነቢይ በራሱ አለመረጋጋት ምክንያት የመረጠው የሽሽት መንገድ ምን አይነት የባህሪ ለውጥ ያመጣበት እንደሆነ ተመልከቱ። ወረደና ተኛ። ንቁ የጥፋትን ነገር ሰምቶ የአንድ የሚጠፋ ሕዝብ አለ የሚባለውን ዜና ሰምቶ መንቃት የሚገባው ሰው መነቃቃት ሁሉ ትቶ መተኛት ፈለገ። ጸሎት ተወ፣ መንበርከክ ተወ፣ ማምለክ ተወ፣ መጾም ተወ፣ በእግዚአብሔር ፊት መቆም ተወ። እንደገና ደግሞ ወረደ።
መርከብ ውስጥ ከነበሩ ከፍ ካሉ ሰዎች በታች የሆነ ደረጃው ከሰዎች በላይ የሆነ ነብይ ነበር፣ ግን ከሰው በታች ዝቅ ብሎ ወረደ። እንግዲህ አንዳንድ የእግዚአብሔር ሰዎች የእግዚአብሔር ልጆች ሆነን እንደዚህ የምንሆንበት ጊዜ አለ። ከስራ ቦታችን ሌላ አምላክ ከሚያመልኩ ወይም ደግሞ ሌላ የእምነት ፍልስፍና ከሚከተሉ እግዚአብሔር የለም ከሚሉ ሰዎችም አንዳንዴ አንሰን የምንታይበት ጊዜ እናያለን። እንዴት እንላለን በዚህ ነገራችን ማለት ነው። እንዴት ይህን ያህል ነገር ይደርስብኛል፣ እኔ አመልክሃለሁ አምናሃለሁ እንላለን። እግዚአብሔር እኮ የዮናስ አምላክ ነው። ዮናስም የእግዚአብሔር ነብይ ነው። ግን በመካከላቸው ባለው ግንኙነት መበላሸት ምክንያት መርከብ ውስጥ ከነበሩ ተጓዦች በታች ተኛ እና በታች የምንሆንበት ጊዜ አለ። በዙሪያችን ካሉ የውጭ ሀገር ዜጎች በእምነት ከማይመስሉን በጣም የተናቀ እንደ ልባቸው እንደ አራዊት ይኖራሉ ብለን ከምናስባቸው ሰዎችም በኑሮ ደረጃችን ዝቅ ብለን እስክንገረም ድረስ ልንወርድ እንችላለን። አሁን ዮናስ እንደዚህ ሆኖ ሄደና ያው ችግር ተፈጠረ። እግዚአብሔር መንገዱን ዘጋ፣ ባህሩ ተናወጠ። በኋላ ሰዎቹ ዮናስን ወደ ውሃው ወረወሩት ማለት ነው፣ ዕጣ አውጥተው ወደ ውሃው ሲወረወር ዮናስ የገባው ወደ ትልቅ የዓሣ አንበሪ ትልቅ ዓሣ ሆድ ውስጥ ነው የገባው። ምን አይነት አደገኛ የሆነ ጉዞ እንደመረጠ ትመለከታላችሁ። እና እዛ ውስጥ የዓሣ አንበሪ ሆድ ውስጥ የአውሬ ሆድ ውስጥ 3 ቀን ማለት ነው ታስሮ ዙሪያውን ጨለማ ሆኖ ታስሮ ተዘግቶ ተቀመጠ። አሁን ለዮናስ መንገዱ የዮናስ ውድቀቱ የዮናስ የሕይወቱ ድካም የሚጀምረው ከሆነ ሁኔታ ሳይሆን በልቡ ውስጥ ካለ ውድቀት ነው። በልቡ ለእግዚአብሔር ያለው ፍላጎትና እሺ ባይነት አለመኖሩ ነው። እና ሰው የሚወድቀው በመጀመሪያ ውሃ ላይ ሳይሆን መንገድ ላይ ሳይሆን በልቡ ነው የሚወድቀው። በልቡ ስንፍና ነው የሚወድቀው። የሚታሰረው መንገድ የሚዘጋበት ልቡ ውስጥ ባለው በልቡ ስንፍና መጠን መሆኑን የምንረዳበት ነው። እና እግዚአብሔር ልጆች እግዚአብሔር ዮናስን እያስተማረው ነው። መውጫ በሌለበት ጥልቅ ውስጥ ነው ያስገባው። በዙሪያው ማዕበልና ሞገድ ያልፍ ነበረ። ሆዱ የአሳው ሆድ ለዮናስ ትልቅ ጨለማ ነበር። በዚህ አይነት ሁኔታ ውስጥ ነው ዮናስ እግዚአብሔርን ለመፈለግ ብድግ ያለው ማለት ነው። እግዚአብሔር ልጆች አሁን የተዘጋበት ነገር በዙሪያው የከበበው ጨለማና የማያልፈው ግድግዳ ለዮናስ ወደ እግዚአብሔር የሚመለከትበት ብርሃን ነው የሆነለት። አሁን ዮናስ ችግሩን የገጠመውን የህይወት እንቅፋት የተያዘበት ነገር አሻግሮ ማዶ ሰማየ ሰማያት እንዲወጣና እግዚአብሔርን እንዲፈልግ ያለ እግዚአብሔር እርዳታ ያለ ልዑሉ ድጋፍ ህይወት እንደማይሸነፍ እንዲረዳ አደረገው። አሁን የምንማረው ትልቁ ነጥብ ይሄ ነው። በምድራችን እኛ በምንኖርበት ዓለም ብዙ ነገሮችን ሞክረን ተዘግቶብን ሊሆን ይችላል። ባለንበት የህይወት መንገድ ውስጥ የታሰረብን የሚመስለን ነገር ልናልፈው ልንሻገረው ሳንችል ቀርተን እንዲሁ ታስረን እየታሰርን እንደሆነ የተሰማን የተቀመጥን በጣም ብዙ ሰዎች አለን። አሁን ይሄ ነገራችን ወደ በረከት እንዲቀየር እንድናይ ነው አሁን ይህን ትምህርት መማር የሚገባን። ከተዘጋው ደጅ ማዶ ተስፋ አለው ያመነ ሰው። 12ቱ ደቀ መዛሙርት በጌታችን ትንሣኤ ሳምንት በተዘጋ ቤት ውስጥ ተቀምጠው ነበር በፍርሃት። እና በተዘጋ ቤት ውስጥ ተስፋ እንዳለ የምታዩት በዝጉ ቤት ክርስቶስ መጥቶ ሰላም ለእናንተ ይሁን ብሎ ልባቸውን ከሞተበት ነው ያስነሳው። አሁን የተዘጋ ደጅ አሁን አጠገባችን ይኖራል። ምንፈልገውን ነገር እንደምንፈልገው ሳይሆን ቀርቶ አዝነን ሁልጊዜ ጥያቄ ሆኖብን ይሆናል። ግን በዚህ ዝግ ነገር ውስጥ አሻግሮ ወደዛኛው ዓለም ማየት፣ ይሄ የሞተው ልብ እንደገና በእምነት መነሳት፣ በትክክል መፍትሄ መዳንና የህይወት መንገድ ከእግዚአብሔር ከሰማይ አምላክ ዘንድ እንዳለ ማመን፣ እዚህ ውስጥ ሆኖ እዛኛው ማዶ ያለውን ነገር አሻግሮ ማየት፣ ይሄ እምነት የተዘጋውን ደጅ ሰብሮ ይከፍተዋል ማለት ነው። አሁን እግዚአብሔርን የምንፈልግበት ፍላጎት ሲቀንስ፣ እንደገና የምንፈልገው ነገር ሲበረታ የምንፈልገውን ነገር እናጣለን። አሁን እግዚአብሔርን የማገልገል ፍላጎቱ ስለቀነሰ ዮናስ ወደሚወደው በመሄዱ ምክንያት መንገድ የተዘጋበት። አሁን እሱ የሚፈልገውን አድርጓል፣ ግን የሚፈልገው መንገድ ዝግ መንገድ ነው የሆነበት። ምንድን ነው እግዚአብሔር እያለ ያለው? የምትሄድበት መንገድ ልክ አይደለም፣ እንደምልህ ሂድ፣ እኔ እንደማየው እኔ እንደማስበው አድርግ ነው ያለው። እግዚአብሔር ቅዱስ ነው፣ ሐሳቡን የሚከለክል የለም።
በጣም ቀላል ነገር ነው ዛሬ የምንናገረው። እግዚአብሔር የሚለን፣ እግዚአብሔር በእኛ ውስጥ፣ እግዚአብሔር በእኛ ሕይወት ውስጥ የሚፈልገው ነገር እንዳለ እንድትረዱ ነው። ይሄ የፍቅር መዘጋት እንጂ የጠብና የጥፋት መዘጋት አይደለም። አሁን በዙሪያችን እኛም አለን የምንለው የተዘጋው ደጅ እኛ የተፈለግንበት ምልክት ነው። እኛን እየፈለገ ያለ አምላክ እንዳለ፣ እኛን እየፈለገ ይኸው ዛሬም እኛን እየተናገረ ያለ ጌታ እንዳለ፣ ለእግዚአብሔር ያለን የሰጠነው የቀዘቀዘ ፍላጎት፣ በሱ እርዳታ፣ በሱ ኃይል፣ በሱ መታመን፣ በሱ ክንድ ላይ ያለን የቀዘቀዘ እምነት ያመጣብን መሆኑን እንድንረዳ ነው። እወጣዋለሁ በእግዚአብሔር ኃይል፣ በእግዚአብሔር ኃይል እሻገረዋለሁ ብለን እግዚአብሔርን ከፊት እያስቀደመ እንደኖረ የእግዚአብሔር ልጅ ክርስቲያን መኖር ስንጀምርና በእውነትም በልባችን መነሳት ስንነሳ፣ በትክክል የንስሐ ሕይወት ሲኖረን፣ በትክክልም ደግሞ ያለ እግዚአብሔር ሰው ምንም ነገር እንደማያደርግ ማመን ስንጀምርና ክንዱን ስንፈልግ እንዴት አድርገን ከዚህ ጨለማ እንደምንወጣ የምንገነዘብበት ታሪክ ነው ይሄ የዮናስ ታሪክ። ዮናስ ምዕራፍ 2 ላይ ቁጥር 3 ላይ ምን ብሎ ይጸልያል መሰላችሁ? እዛ ሳንበሪ ጨለማ ውስጥ ሆኖ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በመከራ ጊዜ በታስክ ጊዜ የጠራኸኝ፣ በደህና ጊዜ ግን አልፈለከኝም ብሎ ከዮናስ ጋር እግዚአብሔር ይሄ የበቀል ውርርድ አልተወራረደም። በመከራዬ ቀን ጮኽኩኝ ሰማኝ ነው። አሁን እግዚአብሔር ይሄን የተዘጋ ደጅና መከራ ያመጣበት ለዮናስ እንዲጮህና እንዲመለስ ነው። ስለዚህ ይሄ ነው ማለት ነው። እኛም በፊት ለፊታችን የተዘጋብን ደጅ ጮኸን እንድንመለስ፣ በእውነትም በትክክልም ንስሐ እንድንገባ፣ የልብ ውሳኔ እንድንወስን፣ ያለሁበት የህይወት መንገድ ልክ አይደለም እንድንል ነው እንጂ እግዚአብሔር ከኛ ጋር የእልህ ጨዋታ ሊጫወት ያመጣው አድርገን ከአንድ ጠበኛ አምላክ ጋር እንደምንታገል አድርገን ሊሰማን አይገባም። አሁን ዮናስን ስሙት። እግዚአብሔርን በመከራዬ ጊዜ ፈለግኩ፣ ጮኽኩ፣ እርሱም ሰማኝ ነው። ሳይነቅፍ ሰማ። ልጆች ነና መመለሳችንን እንጂ የሚፈልገው እሱ እንቅስቃሴያችንና የትናንትናው ታሪካችንን እየመረመረ ከኛ ጋር የሚሟገት አምላክ አይደለም። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አዳመጠ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾቼም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። አሁን ይሄ እኛ የኖርነውና እየኖርነው ያለው ህይወት ነው። ወደ ጥልቁ ወደቅን። ቤታችን ውስጥ ጥልቅ ውስጥ ነው ያለነው። ቤታችን ውስጥ የሚመቸው አልጋችን ውስጥ ተኝተን በዙሪያችን ማዕበልና ሞገድ ሲያልፍ ይሰማናል። በኑሯችን፣ በስራችን፣ በትዳራችን ይሰማናል ይሄ ስሜት። ለምንድን ነው ይሄ ስሜት የተሰማን? እግዚአብሔር እየፈለገን ነው ማለት ነው። ስለዚህ እንደዚህ ሰውዬ ነው ማድረግ የሚገባው። እግዚአብሔር አንድ ነው እና እግዚአብሔር ወደ ጥልቁ እንደጣለው፣ ባህር ውስጥ እንደወደቀ፣ ፈሳሾች በዙሪያው እንደነበሩ፣ ማዕበልና ሞገድ በላዩ እያለፈ እንደሆነ ነገረን። እኔም ከዓይን ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልኩ። አሁን በእግዚአብሔር ፊት ተጣለ። በእግዚአብሔር ፊት መጣል በሰው ፊት ከመንገስ ይሻላል። ዳዊት ይህንን ነው የሚለን። በኃጥአን ድንኳኖች ከምቀመጥ ከመነግስ ይልቅ በእግዚአብሔር ፊት ብጣል እመርጣለሁ ነው የሚለው። እግዚአብሔር ጨክኖ አይጥልማ፣ ጨክኖ አይጥልማ። እግዚአብሔር እንደዚህ አይደለማ እኛ አምላክ። አሁን በእግዚአብሔር ፊት ተጣልኩ ብሎ ምን እንደሚል ታውቃላችሁ? ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ። እዛ መቃብር ውስጥ ሆኖ ምሕረትን እንደሚያገኝ መቅደስ ውስጥ ቆሞ ሲያመልከው በእምነት ይመለከት ነበር። አይምረኝም አትበሉ። አንድ መዝሙር አለ በጣም ደስ የሚለኝ፣ አይምረኝም አትበሉ ጨካኝ ንጉሥ አይደለም፣ ደሙ ብቻ ያነጻናል ከኃጢአታችን ዘላለም። በጣም ደስ የሚል መዝሙር ነው። እግዚአብሔር አይምርም ብሎ በእግዚአብሔር ምሕረት ላይ በርን መዝጋት በጣም ትልቅ ስህተትና ክደት ነው። እግዚአብሔር በር አይከፍትም፣ ሕይወት አይለውጥም ብሎ ማለት በእውነት በቃና ዘገሊላ የተሰራውን ያንን ተአምራት መካድ ነው። የድንግል ልጅ መካድ ነው። እግዚአብሔር ተጠንቀቁ፣ የእግዚአብሔር ልጆች የምታምኑትን እምነት። ዮናስን ሆድ ውስጥ እንዴት ሰው አውሬ ሆድ ውስጥ ትልቅ የሜዲትራን ባህር ውስጥ ተጥሎ አውሬ ሆድ ውስጥ ተቀምጦ መቅደስ ውስጥ ይመለከታል? የሰው ልጅ ምን አይነት እምነት ቢኖረው ነው? እንደዚህ ነው። እና ተስፋ አድርጉ፣ እግዚአብሔር ተቀብሎ በመቅደስ ውስጥ እንደሚያቆማችሁ፣ በስጋው ፊት፣ በደሙ ፊት፣ በመስቀሉ ፊት፣ በምሕረቱ ፊት እንደሚያቆማችሁ፣ በጸጋው ፊት እንደሚያቆማችሁ፣ ልጄ ብሎ አቅፎ አባብሎ ከችግራችሁ አውጥቶ እንደሚያቆማችሁ እመኑና ይህን እምነታችሁን ለእግዚአብሔር ንገሩ። ታማኝነቱ ነው ይሄ። ይሄ እምነታችሁ የእሱን ታማኝነት ያሳያል ማለት ነው። የእግዚአብሔር ልጆች እና አሻግሮ ወደ መቅደሱ እንደሚመለከት ነገረን።
ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁም ባህር በዙሪያዬ ነበር። የባህሩም ሳር በራሴ ጠምጥሞ ነበር። ወደ ተራሮችም መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ አለ። ያው የአሳ አንበሪውን ጉዞ ነው የሚያየው የሚመለከተው። በትልቅ ባህር ውስጥ በምድር መሰረት ውስጥ ሲመላለስ አብሮት ይመለከት ነበር። እግዚአብሔር ተአምረኛ አምላክ ነው። አንድ ትልቅ የአውሬ መርከብ አዘጋጅቶ የምድርን መሰረቶች እያስጎበኘው ነበር። በዚህኛውም በኩል እግዚአብሔር ለዮናስ በጎ ነበር እና ሁሉን ነገር ተመለከትኩ አለ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ፣ ነፍሴን በዛለችብኝ ጊዜ እግዚአብሔርን አሰብኩት። አንተ ከጉድጓድ ታወጣለህ፣ ከጉድጓድ ትወጣላችሁ ቤተሰቦች፣ ከጉድጓድ ትወጣላችሁ። ከጉድጓድ የሚያወጣ አምላክ እንዳለ ስሙ ስሙ። ጉድጓዳችሁ ላይ አፈር አትመልሱ፣ ራሳችሁን እንዳትቀብሩ። እዚህ ውስጥ ሆናችሁ መቅደሱን ተመልከቱ፣ ምሕረቱን ተመልከቱ። ከጉድጓዳችሁ ትወጣላችሁ። እግዚአብሔር የታመነ ነው። ባዶ ተስፋ አይደለም። ልባችሁ እግዚአብሔርን ይፈልግ። በመከራችሁ ጊዜ ወደ እሱ ጩሁ፣ ታዩታላችሁ። በዓይኑ ፊት ተጣሉ፣ በፊቱ ውደቁ። እንዴት እንደሚያነሳ እንዴት እንደሚያወጣ ዮናስን ተመልከቱ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። ሰው ነፍሱ ሲዝልበት ተስፋ መቁረጥ፣ ጨለምተኛ አስተሳሰብ፣ ሰዎችን ሁሉ መጠራጠር፣ ሰዎችን ማማረር፣ እግዚአብሔርን ማማረር ነው ደንቡ። ዮናስ ግን ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። የዛለ ነፍስን የሚያበረታ፣ የወደቀን የሚያነሳ፣ የላላ ጉልበትን የሚያጠነክር አምላክ አለ ብዬ አሰብኩ አለ። ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል አመሰግናለሁ፣ የተሳልኩትንም እከፍላለሁ። ጸሎቱ ወደ እግዚአብሔር መቅደስ ወደ አርያም ሰማይ ገባች። ሰማኝ፣ ከጥልቅ ሆኜ ሰማኝ። የሚሰማ አምላክ ጸሎታችንን አርያም ሰማይ ነጩ ሰማይ የሚያስገባ እዛው ድረስ የሚሰማ አምላክ አለ። አንዳንድ ነገስታት፣ አንዳንድ ባለስልጣናት ለጸሐፊ ንገሩ ችግራችሁን፣ እኔ ሰዓት የለኝም ስብሰባ ላይ ነኝ ብለው በውጭ መልሷችኋል። የእናንተን ብሶት ለመስማት ጊዜ አይሰጧችሁ ይሆናል። እግዚአብሔር ግን ጩኸታችሁ መቅደስ ውስጥ አስገብቶ ይሰማል። በምስጋናው አደባባይ ፊት የሰውን ችግረኛውን ሰው ጩኸት ይሰማል። መላእክት እየዘመሩለት መዝሙሩ ፊት መዝሙሩ መሃል የሰውን ኡታ ይሰማል። የሚሰማ አምላክ ነው ያለን። ለዚህ ነው አቤቱ የምንለው። ከዛ ስለታችሁን ትከፍላላችሁ፣ የተዘጋው ተከፍቶ ስትወጡ ታያላችሁ። በዙሪያችሁ ያለው ጨለማ ሲበራ ታያላችሁ። መመለስ ብቻ የልብ ውሳኔ፣ የልብ ቆራጥነት። በዚህ በቅዱስ ጊዮርጊስ ገድል ላይ አንድ ታሪክ አንብቤያለሁ። ሰማዕቱ ጊዮርጊስ የአባቱን የስልጣን ወይም ምስፍና ለመውሰድ ወደ ፋርስ ይሄዳል እና እዛ በሄደ ጊዜ ኢየሱስን የሚቃወሙ የሮም ነገስታት እና አዋጅ ሲመለከት መታገስ አቃተው። እንዴት ክርስቶስን ይቃወሙብኛል አለ። እሱ የሄደው ስልጣኑን ለመውሰድ ነው። እዛ ግን ያየው የነገስታቱ ሁኔታና ጸረ ክርስቶስ የሆነ መንፈሳቸውን ሲመለከት እጋፈጣችኋለሁ ብሎ በልቡ ወሰነ ይላል። በልቡ ወሰነ ሲል መንፈስ ቅዱስን በላዩ ላይ መጥቶ አደረ ይላል። ውሳኔ መንፈስ ቅዱስን እንዲመጣ ያደርገዋል። የመመለስ ውሳኔ፣ በቃኝ ማለት ውሳኔ፣ ይሄ ኑሮ ይበቃኛል፣ ከዚህ በኋላ ይሄ ስርዓት ይበቃኛል፣ እግዚአብሔርን እየበደሉ መኖር ይበቃኛል፣ አይኖቼ ተከፍተው መኖር እፈልጋለሁ፣ መለወጥ እፈልጋለሁ፣ የእውነት መለወጥ እፈልጋለሁ ስንል መንፈስ ቅዱስ ወደ ልባችን ይመጣል፣ መንገዶቹን ይከፍታል። አሁን በዮናስ መንገድ ውስጥ የተመለከትነው ይሄንን ነው። የደህንነት ከእግዚአብሔር ዘንድ ነው ይላል። ክብር ምስጋና ለሱ ይሁን። ደህንነትን የሚሰጥ፣ ዋስትናን የሚሰጥ፣ መተማመንን የሚሰጥ፣ ተዘሎ መቀመጥን የሚሰጥ እግዚአብሔር ነው። ስለዚህ ሰው በራሱ መንገድ ቢሮጥ፣ እግዚአብሔር ፊት ኮብልሎ ቢሄድ፣ በሚገጥመው ጨለማ ተስፋ ሳይቆርጥ አይኖቹን ወደ ላይ በመከራው ጊዜ ወደ ሰማይ ጮሆ እንደገና ወደ እግዚአብሔር መመለስ፣ እንደገና ወደ ብርሃንና ወደ ሕይወት ወደ ስለቱ እንደሚመለስ የሚያሳይ ትምህርት ነው እግዚአብሔር ዛሬ ያስተማረን። ስለዚህ በእግዚአብሔር ፊት የኮበለላችሁ፣ እግዚአብሔርን ርቃችሁ የኖራችሁ፣ ብዙ ዘመን ያለፈባችሁ፣ በተዘጋ ነገር ውስጥ ያላችሁ፣ ነገሮች የተያዙባችሁ ሰዎች በጥልቅ ውስጥ ሆናችሁ የእግዚአብሔርን ፊት ፈልጉ፣ ታገኙታላችሁ። ምክንያቱም ደህንነት ከእግዚአብሔር ዘንድ ነውና። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ይሁን። ጌታችን ኢየሱስ ክርስቶስ በሰላሙ በጸጋ ሁላችሁን ይጠብቅ፣ ከዚህ ክፉ ምድራችንን ይጠብቅ። በስሙ ኃይል በምድራችን ላይ የተነሳውን ተስቦ ያርቅልን። ሰላሙ ለሁላችን ይብዛ። ቄስ አሸናፊ ገብረማርያም ተባረኩ።